እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። ስድስተኛውን ብሔራዊ ምርጫ ለማካሄድ በዝግጅት ላይ በምትገኘው ኢትዮጵያ የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓትን ከፖለቲካ መድረክ መሰረዙን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ እንደገለጸው የህወሓትን የፓርቲነት ህጋዊ ሰውነት የሰረዘው አመፅ ላይ መሳተፉን በማረጋገጡ ነው። ቦርዱ የፓርቲው ኃላፊዎችም ይሁኑ ተወካዮች በፓርቲው ስም መንቀሳቀስ አይችሉም ሲልም ውሳኔውን አሳልፏል። ስድስተኛው ብሔራዊ ምርጫ ትግራይን አይጨምርም። ይሁንና ለትግራይ አዲስ የምርጫ መርሃ ግብር እንደሚወጣ ምርጫ ቦርድ አስታውቋል። ህዝባዊ ወያነ ሓርነት ትግራይ ህወሓት ባለፉት 47 ዓመታት በኢትዮጵያ ፖለቲካ በአሉታዊም ይሁን በአዎንታዊ መልኩ ተጽዕኖ ሲፈጥር የቆየ አንጋፋ የፖለቲካ ድርጅት ሲሆን መሰረቴ ነው በሚለው የትግራይ ክልልም ቀላል የማይባል ደጋፊ እንዳለውም ይነገራል። ፓርቲው ብዙ ችግሮች ቢኖሩትም በኢትዮጵያ ጠንካራ የአስተዳደር መዋቅር በመዘርጋትና ህዝብን በማደራጀት የተሻለ አቅም ነበረው የሚሉ ጥቂቶች አይደሉም። የኢትዮጵያ ብሔራዊ ምርጫ ቦርድ በህወሓት ላይ ያሳለፈውን ውሳኔ የሚቃወሙ እንዳሉ ሁሉ የህወሓት መሰረዝ እጅግ ዘግይቷል ሲሉ አስተያየቶቻቸውን የሚሰጡ አሉ። የህወሓት ከኢትዮጵያ የፖለቲካ መድረክ መሰረዝ ተስፋ ወይስ ተግዳሮት የዕለቱ የውይይት ርዕሳችን ነው። በዚህ ውይይት ላይ እንዲሳተፉ የጋበዝናቸው አቶ ግርማ ሰይፉ የቀድሞ የፓርላማ አባል፣ ዶክተር ብሪ ያያ የኢትዮጵያን የፖለቲካ ጉዳይ በቅርበት የሚከታተሉ የህብረተሰብ ጉዳይ ምሁር፣ ጋዜጠኛ ወልደ ጊዮርጊስ ገብረ ህይወት የመቀሌ ዩኒቨርሲቲ የቀድሞ የኮሚኒኬሽን ዳይሬክተር እንዲሁም በአዲስ አበባ በሚገኝ አንድ የግል ሚዲያ ኃላፊ የነበረ፣ አቶ ቻላቸው ታደሰ ጋዜጠኛና የፖለቲካ ተንታኝ ናቸው። ተወያዮቼ በውይይቱ ሀሳባችሁን ለማካፈል ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። የምርጫ ቦርድ ውሳኔን እንዴት አገኛችሁት? ከአቶ ግርማ ሰይፉ ልጀምር።
እሺ፣ የህወሀት እንደ ፓርቲ በመከላከያ ሰራዊት ላይ የዛን ያህል ግፍ የተሞላበት እርምጃ ከወሰደ በኋላ እንደ ፓርቲ ቢቀጥልበት ሁኔታ የሚኖር አይመስለኝም እና የምርጫ ቦርድ ውሳኔ ከዛ ሊለይ የሚችልበት የህግም መሰረት ሆነ የሞራል እንትን የለም። ስለዚህ ህወሀት ከፖለቲካ ጨዋታ ስንል በመደበኛ የህጋዊ የፖለቲካ ጨዋታ ውስጥ መቀጠል የሚኖርበት ኃይል ነው ብዬ አላምንም እና ውሳኔው ትክክልና ተገቢ ነው ብዬ ነው።
ዶክተር ብርያያስ የእርሶስ አስተያየት እንዴት ነው?
የምርጫ ቦርድ ህወሓትን ከፖለቲካ ድርጅነት ሰረዘ የሚለውን ነገር ከማየት ይልቅ ህወሓት ራሱን ሰረዘ ብሎ መጀመር የሚሻል ይመስለኛል። ለመሰረዙ ምክንያት እየተንከባለሉ የመጡ ችግሮች ናቸው። በመጨረሻም በትግራይ ውስጥ የተቀመጡና ኢትዮጵያውያንን በትግራይ ጠብቆ የነበረውን መከላከያ ኃይል በሌሊት በተኙበት ቦታ በጣም አጸያፊ በሆነ መንገድ ጨፈጨፉ፣ ጦርነት አወጁ። ትግራይ እንደ አካባቢ የኢትዮጵያ አካል እንዳልሆነ ምናልባትም ቢሳካላቸው ኖሮ የትግራይ በኢትዮጵያ ውስጥ የመኖርን ሁኔታ አደጋ ውስጥ የጨመረ እና አጸያፊ የሆነ የወንጀል ስራ ነው የሰሩት። ያ ሲሆን መንግስት ህግን በማስከበር በሚል ወታደራዊ እርምጃ ወሰደ። በዛ ሂደት ውስጥ ህወሓት እንደ ድርጅት የሚቀጥልበት ሁኔታ አልነበረም እና ያም በመሆኑ የምርጫ ቦርድ ህወሓት እንደ ፖለቲካ ድርጅት እንደ አካባቢ መንግስት ሊቀጥል አይችልም ብሎ በሚልበት ጊዜ ፈረንጆች እንደሚሉት logical conclusion ነው እና ከዚያ ውጭ ሊሆን አይችልም እና በመሰረቱ መታየት ያለበት የምርጫ ቦርድ አይደለም የሰረዘው፣ ህወሓት ራሱን ነው የሰረዘው ብሎ መውሰድ ነው የሚሻል ይመስለኝ።
ጋዜጠኛ ወልደ ጊዮርጊስ ገብረ ህይወትስ ያንተስ አስተያየት እንዴት ነው?
እኔ አልሰማኋቸውም ከእኔ በፊት የተናገሩ ሰዎች፣ ግን የኔ ሀሳብ ለመግለጽ ያህል ሁለት ነገር ነው የሚሰማኝ። አንድ ትርጉም ያለው ውሳኔ ሆኖ አላገኘሁትም። ምክንያቱም በኢትዮጵያ ውስጥ ችግሮች በሀሳብ፣ በክርክር፣ በውይይት መፍታት አቅቶን ወደ ጦርነት ካመራን በኋላ ፓርቲ ተሰረዘ አልተሰረዘ ትርጉም የሌለው ይሆንብኛል። ሁለተኛ ተስፋ ካለን ዲሞክራሲያዊ ስርዓት መገንባት እንችላለን ብለን የምናስብ ከሆነ አደገኛ ስህተት የሆነ ውሳኔ ብዬ ነው የማስበው። የባላንጣነት ፖለቲካ ስሜት ማርኪያ እንጂ ህጋዊ መሰረት ያለው መስሎ አልወሰድኩትም እኔ። ስለዚህ የበለጠ ስጋት የሚጭር እንጂ ተስፋ የሚያሳይ ነገር እንደሌለው ነው የገባኝ።
ጋዜጠኛ ቻላቸው ታደሰ፣ አንተስ የምርጫ ቦርድን ውሳኔ እንዴት አገኘኸው?
እሺ፣ የመጀመሪያውን ተናጋሪ አልሰማሁም፣ ወደ መጨረሻው የገባው ተቋርጦ ነበር። ለማንኛውም ምርጫ ቦርድ ያው ውሳኔውን በድንገት ነው በእርግጥ የወሰነው። በቂ ማብራሪያ ምርጫ ቦርድ ድርጅቱን የሰረዘበትን ምክንያት በመግለጫው ሰጥቷል ብዬ አላምንም። ምናልባት በቴሌቪዥን ቀርበው ቦርዱ ኃላፊ ማብራሪያ ሰጥተው ከሆነ አላውቅም፣ ግን በመግለጫ በጽሁፍ ያወጡት ግን ለህዝብ ሊያሳምን በሚችል ደረጃ በቂ ማብራሪያ ሰጥተዋል ብዬ አላምንም። ከዛ በፊትም የጦርነት ዝግጅት ሲደረግ በህወሓት ረገድ ለረጅም ጊዜ በመሀል ማስጠንቀቂያዎች መስጠት ይቻል ነበር፣ እንደው የትግራይን ህዝብ ማሳመን እንዲቻል ማለት ነው። ግን ምርጫ ቦርድ የወሰነው ውሳኔ ላይ እኔ ተቃውሞ የለኝም፣ ትችትም የለኝም። ከእነዚህ ከሁለት ነጥቦች በስተቀር ምንድነው በአመፃ ተግባር ላይ መሰማራቱን አረጋግጠናል ነው የሚለው። ግን ዝርዝር ነገር ምን ምን ናቸው፣ መቼ ነው የአመፃ ተግባሮች በድርጅቱ በኩል የተገለጹት፣ የት ቦታ ላይ ይዘታቸው ምን ምን ይመስላል የሚሉትን ዝርዝሮችን ማቅረብ አለበት እንደ አንድ ህጋዊ ተቋም እና እነዚህ ነገሮች አልቀረቡም። ከእነዚህ በስተቀር በአጠቃላይ በተወሰደ ውሳኔ ግን ህወሓት በትክክል በአመፃ ተግባር ላይ ተሰማርቷል፣ ጦርነት አውጇል። ቅድም የመጨረሻ ተናጋሪ እንደጠቀሱት ሀገሪቱ የአንድነት የሉዓላዊነት ዋስትና በሆነው መከላከያ ሰራዊት ላይ ጥቃት ፈጽሟል። እነዚህ በቂ ይሆናሉ ብዬ አስባለሁ ፓርቲውን ለመሰረዝ። ግን ጠቃሚ ነው ወይ ለሀገሪቱ የሚለው ግን ራሱ አጠያቂ ሊሆን ይችላል።
ወደ አቶ ግርማ ሰይፉ ነው የማልፈው። የተወሰኑ ሰዎች አፈንግጠው ስለወጡ ፓርቲውን ማገድ ትክክል አይደለም ሲሉ የሚሟገቱ አሉ። እርሶስ ምን ይላሉ?
እኔ መታገዱ ቅድም እንዳልኩት በህግም ይሁን በሞራል ህወሓት እንደ ህወሓት የሚቀጥልበት እንትን የለም። ፓርቲው represented የሚሆነው በአመራሮቹ ነው። አመራሮቹ እገሌ ቀረበ የማይባልበት ሁኔታ ሁላቸው አገርን በመክዳት እንዲያውም በሚያስቅ ሁኔታ የትግራይ መከላከያ እያሉ መከላከያ አዘጋጅተው ጦርነት አውጀው ከዚህ በላይ በቂ ማስረጃ ሊገኝ የሚችል አይመስለኝም ለመሰረዝ። እኔ አሁን የህወሓት መሰረዝ ልክ ነው ልክ አይደለም ጥያቄ ናዚ ከፖለቲካ ፓርቲነት ban መደረግ አርማውን መሰረዝ ምናምን ልክ አይደለም ብሎ የመከራከር መንትያ ነው የሚመስለኝ እና የህወሓት የሰራው ስራ ናዚ ከሰራው ስራ እድል ቢያገኝ ከዛ የሚበልጥ እንጂ የሚያንስ ነገር አይደለም። ቻላቸው ያለው ማስጠንቀቂያ መሰጠት ይገባው ነበረ ያለው ነገር በመጀመሪያ ደረጃ ምርጫ ቦርድ ሊሰርዘው የሚችልባቸው የራሱ ምክንያቶች አሉ። ለምሳሌ በአንዳንድ ንግግሮች፣ በእንደዚህ አይነት ነገሮች ከመሬት ተነስቶ ሊለው አይችልም። ያገባኛል የሚል ኃይል ፍርድ ቤት አቅርቦት ከፍርድ ቤት አስወስኖበት ሲመጣ ሊያደርገው የሚችለው ነገር አለ። አሁን ግን ምርጫ ቦርድ የወሰነው ምርጫን በሚመለከት እዛ ውስጥ engage ለማድረግ even በአዲስ አበባ ያሉ ከዚህ በፊት contact ሲያደርጓቸው የነበሩ ሰዎችን ስለ ሁኔታው እንኳን ማብራሪያ ለመስጠት ሲጠየቁ አይመለከተኝም እኔ ከአሁን በኋላ ብለው ራሳቸው ያልቀረቡበት ሁኔታ ነው ያለው እና ባይሰረዙም ራሳቸው እንዲያውም ራሱን ነው የሰረዘው የሚለው አገላለጽ ነው የበለጠ ትክክል የሚያደርገው። ምክንያቱም አባላቶቹ እንኳን እኔ represent አደርገዋለሁ የሚል አለመኖሩን ነው። ብዙ ደጋፊ ያላቸው ሊኖራቸው ይችላል። ግን ደጋፊዎች የወንጀል ተግባርን የሚደግፉ ሰዎች በድብቅ ሊደግፉት ካልሆነ በስተቀር በአደባባይ ወጥተው እንደግፈዋለን ሊሉ አይችሉም። ምክንያቱም ተጠያቂነትን ያስከትላል አውቶማቲክ። ስለዚህ ጀርመን ውስጥ የናዚ ደጋፊዎች እስካሁን ድረስ እንዳሉ ይታወቃል። ግን በአደባባይ ግን ይህንን ሊያደርጉ አይችሉም። ምክንያቱም ናዚ የተወገዘ ድርጅት ነው፣ አርማውን መጠቀም አይቻልም። አሁንም ህወሓት የሚባል ድርጅትን እደግፋለሁ ማለት automatically የመከላከያ ሰራዊትን ግድያ፣ አገርን የማፍረስን ሙከራን እደግፋለሁ ማለት፣ ይሄ ደግሞ automatically በወንጀል ጥሩ በጎ part ኡን እናስበዋለን የሚሉ ሰዎች ሊኖሩ ይችላሉ። እነዚህ አይነት በጎ ምልከታ አለው ውስጡ ብለው የሚያስቡ ሰዎች ካሉ ለሀሳቡ ድጋሚ ተደራጅተው ሀሳባቸውን pursue ለማድረግ የመደራጀት መብታቸውን ተጠቅመው ሊያደርጉት ይችላሉ። እኔ አሁን ህወሓት የሰራውን የክፋት ጥግ ለመውረስ ባለቤት ነኝ ብሎ የሚመጣ ካለ ኃላፊነቱን ይዞ መምጣት ነው ያለበት ብዬ ነው የማምነው እንጂ ማንም ሰው አይደግፉም በቃ እኮ ምናምን የሚባል እንትን ውስጥ ልገባ አልችልም። በደንብ የሚደግፉ የማውቃቸው ሰዎች አሉ። መደገፍ መብት ነው፣ በልባቸው ነው እንጂ የሚያደርጉት። ይህን ግን በአደባባይ ሊያደርጉት አይችሉም። ወታደር ሊሞትልሽ ዩኒፎርም ለብሶ የሚቆምን ወታደር መግደል መግደል ብቻ አይደለም፣ ከዛ በኋላ በሚዲያ ወጥቶ በመብረቃዊ ምናምን ብሎ ፉከራ ያደረገን ኃይል በኃይል ከማንበርከክ ውጭ ምንም ሌላ አማራጭ እኔ አይታየኝም።
ጋዜጠኛ ወልደ ጊዮርጊስ ገብረ ሕይወት በዚህ ላይ አስተያየት አለህ?
አዎ፣ እኔ ይሄ ጉዳይ ከመከላከያ ተጠቃ ከሚል አንጻር ብቻ አይደለም የማየው፣ ከዛ በላይ ነው። ያ መገለጫ ነው ውሳኔውን ለመወሰን ወይም አንድ ነገር ለማድረግ የተጠቀሙበት እንጂ እኔ የህወሓትና የብልጽግና ልዩነት ወይም ደግሞ የብልጽግና enablers የምንላቸው ደጋፊዎች base ኡ ምንድነው የሚፈልጉት? አሁን በፌዴራል መንግስትና በትግራይ ክልል መንግስት የተፈጠረ ጸብ ነው ብዬ ነው የማስበው። ፌዴራል መንግስት የክልሉ ሉዓላዊነት ማስከበር ማክበር የፈለገ ኃይል አልነበረም። ህወሓትም ያንን status ይፈልጋል እንደ መንግስት ማለት ነው። ወይም ህወሓትና ብልጽግና እያልን ማውራት አለብን፣ ወይም ደግሞ ፌዴራል መንግስቱና ክልላዊ መንግስቱ ነው። እኔ ፖለቲካዊ ልዩነቶች ናቸው ወደዚህ ያመጡን። በአጠቃላይ ደግሞ የሀገሪቱ ቅርጸ መንግስት የ state building ጉዳይ ነው እስካሁን እልባት ያላገኘ ያልተቋጨ እንጂ እነዚህ የወንጀል ላይ ተሳተፉ፣ ሰረቁ፣ መከላከያ መቱ የሚሉ ነገሮች እነዚህ ትንንሽ superficial ኦች ናቸው ለኔ። ዋናው ነገር ሌላ ነው ያለ። ስለዚህ የተደረገው ውሳኔ ፖለቲካዊ ውሳኔ ነው ለኔ። መንግስት ለጦርነት እየተዘጋጀ እንደነበረ ይታወቃል። ህወሓትም ለጦርነት እየተዘጋጀ እንደነበረ ይታወቃል። የኤርትራ ሰራዊት የሶማሌም ጨምሮ 2500 የሚሆኑ እየተጠጉ እንደነበረ እናውቃለን። ስለዚህ ለጦርነት እየተዘጋጁ እንደነበረ ምርጫ ለምን ተካሄደ፣ እኛ ያለው ነገር ሁሉንም ለምን አይሆንም የሚል ከፌዴራል መንግስት የነበረ ቅሬታ ነበረ። ስለዚህ በኃይል ብቻ ነው ማንበርከክ የሚቻለው ወደሚል ተሂዶ ከዛ በኋላ የትግራይ ክልል ያደረገው መከላከል ነው። መሰረዝ ካለባቸውም ሁለቱም ናቸው እኔ መሰረዝ አለባቸው ብዬ የማስበው ከምርጫ አንጻር ካየ ነው ማለት ነው። አለበለዚያ ህወሓት ለብቻው የሚሰረዝበት ምክንያት ያለ አይመስለኝም። እና ወደ 1 ሚሊዮን የሚጠጋ ደጋፊ ያለው ነው። የህወሓት base ደግሞ ትግራይ ብቻ አይደለም። ህወሓት በሀሳብ ነው ሊወከል የሚችለው። ሰዎች በብሔር የብሔር ውክልና ያለው እያሉ ይናገራሉ። ግን ህወሓት የሚሸከመው ሀሳቦች አሉ። የህብረ ብሔራዊ ፌዴራሊዝም ዋና ትልቁ ሀሳብ ነው። ስለ democratization ነው ማውራት የነበረብን እንጂ ከቅርጽ አንጻር የህወሓት የሀሳብ base ሰፊ ነው ኢትዮጵያ ውስጥ እና በእነዚህ ሰዎች ላይ ስጋት ፈጥሯል። በትግራይ ህዝብ ላይ ስጋት ፈጥሯል። በደጋፊዎቹ ደግሞ በቀጥታ የሆነ ማለት ነው። ስለዚህ የበለጠ ስጋቶችን የሚጨምር ውሳኔ፣ ወደ አለመግባባት የሚወስድ ውሳኔ እንጂ ተገቢ ውሳኔ ነው ብዬ እኔ አላስብም። የፖለቲካ ጥገኛ የሆነ ውሳኔም ጭምር ነው የምለው። ይሄ ከናዚ ምናምን የሚለውን ዝም ብሎ ነው። እኔ ትክክለኛ አናሎጂ አይመስለኝም።
ጋዜጠኛ ቻላቸው ታደሰ፣ የህወሓት መሰረዝ ስድስተኛውን ምርጫ ለማካሄድ እየተዘጋጀች ላለችው ኢትዮጵያ አወንታዊ ወይስ አሉታዊ ነው?
እሺ፣ አዎንታዊ ነው ወይም አሉታዊ ነው እርግጥ ለማለት አሁን ጊዜው ገና ነው። ገና ጦርነቱ ማብቃቱ ነው። ህወሓትም በቅርብ ጊዜ ነው የተሰረዘው። በአጠቃላይ ግን ክልል ደረጃ አሁን ክልሉ ምንም አይነት በፖለቲካ ፓርቲ የተወከለ አይደለም። በፌዴራል መንግስቱ ቁጥጥር ስር ነው ያለው። ልክ ፌዴራል መንግስቱ አሁን በፊት I think ጋምቤላ ክልልን አንዴ ለተወሰነ ጊዜ በጸጥታ ምክንያት ፌዴራል መንግስቱ በቀጥታ አስተዳድሯል እንጂ ፌዴራል መንግስቱ አንድን ክልል ሙሉ በሙሉ ያስተዳድርበት ወቅት የለም እና ትግራይ ከጋምቤላ በኋላ በተለይ ከአራቱ ትላልቅ ክልሎች ከምንላቸው የመጀመሪያው ነው ማለት ይቻላል። በፌዴራል መንግስቱ ስር በመውደቅና ራሱን በራስ የማስተዳደር መብቱን አጥቷል። ያ ራሱን በራስ የማስተዳደር መብቱ ያጣው ክልሉ ለምን ያህል ጊዜ እንደሚቆይ የምናውቀው ነገር የለም። የሚወስነው በክልሉ ያለው የጸጥታ ሁኔታ ነው። ጸጥታ ሁኔታው የተሻሻለ ከሄደ እንደተባለው ምርጫው በቅርብ ጊዜ በክልሉ የሚካሄድበት ሁኔታ ሊፈጠር ይችላል። የጸጥታ ሁኔታው ካልተሻሻለ ደግሞ ወታደራዊ ስምሪቱ የመከላከያ ሰራዊቱ በክልሉ በከፍተኛ ሁኔታ የሚቀጥልበትና በሲቪልና በወታደራዊ በከፊል ሲቪል በከፊል ወታደራዊ አስተዳደር የሚቀጥልበት ሁኔታ ይኖራል በክልሉ። ይሄ ለክልሉ አሉታዊ ጎን ነው ያለው። በሀገር አቀፍ ምርጫው አንጻር ስናየው አሁን በግንቦት ምርጫ ይካሄዳል። ምርጫ ሲካሄድ ትግራይን አይጨምርም። ከምርጫው በኋላ ፌዴራል መንግስቱ ሲቋቋም ትግራይ አካል ያልሆነችበት ፌዴራል መንግስት ነው የሚቋቋመው ማለት ነው። ፌዴራል መንግስቱ መስከረም ላይ እስከሚቋቋም ድረስ በትግራይ ምርጫ ማካሄድ ካልተቻለ ማለት ነው። ይሄ አሉታዊ ጎን አለው ለሀገሪቱም ሆነ ለአጠቃላይ ለክልሉ። ሌላው የብልጽግና ፓርቲ ገዢ ፓርቲ ገና ስር እየሰደደ መሰረት እየያዘ ያለ ፓርቲ ነው። በውስጡ አንዳንድ ቅራኔዎች አሉ። በአጠቃላይ ያለቀለት ፓርቲ ነው ብዬ አልወስደውም ብልጽግና ፓርቲ። ያም ሆኖ የህወሓት መወገድ ብልጽግና ፓርቲ ብቸኛ ገናና ፓርቲ ሆኖ እንዲወጣ ያደርጋል በሀገሪቱ። ይሄ ለሀገሪቱ እኔ ህወሓት በኢትዮጵያ ፖለቲካ ውስጥ አዎንታዊ ሚና ለመጫወት የሚችል የፖለቲካ እምነት አስተሳሰብ አለው ብዬ አላምንም። ያም ሆኖ ግን ነገሮች እስከሚስተካከሉ ድረስ ገዢው ፓርቲ ብልጽግና ብቸኛ ገናና ፓርቲ ሆኖ ሁሉንም ክልሎች የሚያስተዳድር ሲዳማንም፣ አዲሱ ሲዳማንም፣ ትግራይንም የሚያስተዳድር ከሆነና ሌሎች ክልሎችንም ጨምሮ ያው ተዋህደዋል የሚያስተዳድር ከሆነ ለዲሞክራሲያዊ ሽግግር ጠቃሚ አይደለም። ለሀገሪቱ ለፌዴሬሽኑም በአንድ ገዢ ፓርቲ ስር መውደቁ አጠቃላይ ሁሉም ክልሎች አጠቃላይ ፌዴሬሽኑ ለአንድ ዲሞክራሲያዊ ስርዓት በጎ ነው ብዬ አላምንም። ያ አንድ ጉዳት ነው። እንዲያው ህወሓት ትክክለኛ የፖለቲካ አስተሳሰብ ይዞ ወደ መስመሩ ገብቶ ትግራይ ክልልን በሰላማዊ መንገድ እያስተዳደረ መቀጠል ቢችል ኖሮ ቢያንስ አንድ ክልል በኢትዮጵያ ውስጥ አንድ ክልል በተቃዋሚ ፓርቲ መተዳደር መቻሉ ለፌዴራላዊ ዲሞክራሲያዊ ኢትዮጵያ በጣም በጎ አስተዋጽኦ ማድረግ ይችል ነበር። ይህ ግን ያ በአጋጣሚ በህወሓት ችግርም ይሁን በሌላም አልተሳካም። ስለዚህ አሁን ተስፋ አለው ወይስ የለውም ብሎ ማለት ለሀገሪቱ እንደዚህ እንግዲህ በክልል ደረጃ ያነሷቸው ናቸው። ለሀገሪቱ ደግሞ ብዙ ጊዜ የብሔር ግጭቶች እዚህም ቤንሻንጉልም ኦሮሚያም ደቡብ ክልልም ባሉ ግጭቶች ጋምቤላም የህወሓት እጅ አለበት ይባላል። እኔ የለበትም ብዬ መደምደም አልችልም። ግን መንግስት እውነተኛ ኮንክሪት የሆነ ህወሓት በዚህ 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 ይህን ይህን አድርጓል ብሎ በማስረጃ የተደገፈ ህወሓት በዛ ውስጥ እጁ እንዳለበት ሲያቀርብ አይቼ አላውቅም። የለበትም እጁ የለበትም ለማለት አይደለም። ስለዚህ አሁን አንዳንድ ሰዎች ምን ይላሉ? የህወሓት መወገድ የህወሓት ከፖለቲካ ኢትዮጵያ ፖለቲካ ውስጥ ስሙ መፋቁና ምንም አይነት ህጋዊና ፖለቲካዊ እንቅስቃሴ የማያደርግ መሆኑ በኢትዮጵያ ውስጥ የብሔር ግጭት መፈናቀል እንዲቀንስና እንዲጠፋ ያደርጋል የሚል በጣም simplistic የሆነ አስተሳሰብ አለ። እኔ በዛ አላምንም። የኢትዮጵያ ችግር ውስብስብ ነው። የህወሓት ስለተወገደ ብቻ የኢትዮጵያ ችግር ይቃለላል ብዬ አላምንም። የብሔር ግጭቶችም ከህወሓት መሰረዝም በኋላ አሁንም ቢሆን እየቀጠሉ ነው። ለማሳጠር ብዙ መከናወን ያለባቸው ነገሮች አሉ። ህወሓት መወገዱ እውነት በትክክል ለኢትዮጵያ ተስፋ አስገኝቷል ወይ ብለን ማለት የምንችለው በዋናነት አሁን ቀጣዩ ምርጫ ነጻና ዲሞክራሲያዊ መሆን ሲችል ነው። ነጻና እውነት እንግዲህ ኢህአዴግ ህወሓት ያደረጋቸው ምርጫዎች የምናውቃቸው ናቸው። ነጻና ዲሞክራሲያዊ ያልነበሩ ምርጫዎች ናቸው። አሁን ብልጽግና ፓርቲ ያን ማድረግ ከቻለ እውነትም ከህወሓት አምባገነንነት እና የተበላሸ የምርጫ ስርዓት ተሻግረን ወደ አዲስ የምርጫ ስርዓት፣ ዲሞክራሲያዊ የምርጫ ስርዓት ገብተናል ብሎ ማለት ይቻላል። ወደፊት የሚመጡት ሁኔታዎችን አይተን እውነትም የህወሓት ከፖለቲካው የኢትዮጵያ ፖለቲካ ውስጥ መወገዱ እውነትም ለኢትዮጵያ ተስፋ አምጥቷል ብለን ማለት በማስረጃ አስደግፈን ማለት የምንችለው ወደፊት ነው ብዬ አስባለሁ። አሁን ጊዜው ነው ብዬ ለማለት አልችልም።
አቶ ግርማ ሰይፉ እዚህ ላይ አጭር አስተያየት አለዎት?
አዎ፣ አጭር አስተያየት አለኝ። ግን አንድ በፊት ከተነሱት ነጥቦች ጋር አቶ ወልደ ጊዮርጊስን ለማሳመን ሙከራ አላደርግም። አቋም ይዘው ስለሆነ የሚነጋገሩት ፖለቲካ ነው ብለዋል። ፖለቲካ ነው፣ ልክ ነው። ችግሩም ፖለቲካ ነው። ፖለቲካ በውይይት ካልተፈታ ፖለቲካ የሚፈታው ጉልበት ነው። ለጦርነት ሲዘጋጁ የነበሩ የፌዴራልና የክልል ኃይሎች በመጀመሪያ ደረጃ አንድ ክልል የፌዴራል መንግስቱ ላይ መሳሪያ ማንሳቱ አይደለም ማሰቡ ወንጀል፣ ማሰቡ ወንጀል። መሳሪያ ካነሳ በኋላና ከተሸነፈ በኋላ ግን ምንም excuse ያለው ነገር አይደለም እና የተሸነፈ ኃይልና ያሸነፈ ኃይል ደግሞ አብረው ይሰረዛሉ የሚባልበት አመክንዮ logic ያጣል። ሌላው ግን ህወሓት በዓለም የ political science ውስጥ አንድ ትልቅ መዋጮ አድርጓል ብዬ አምናለሁ። ያ መዋጮ ምንድን ነው? ገዢ ፓርቲና መንግስት ሲቀላቀሉ ምን አይነት crisis እንደሚያደርስ የትም ቦታ ያለ አይመስለኝም። ይሄ ለዓለም የ political science literature በጣም ጠቃሚ የሆነ ነገር ነው። ለምሳሌ አሁን በትግራይ ውስጥ ወረዳ ድረስ ያሉ የመንግስት አመራሮች የህወሓት አባል ስለሆንን ጉዳት ይደርስብናል ብለው የመንግስት አገልግሎት ከመስጠት ራሳቸውን በሚያገሉበት ጊዜ ዜጎቻቸውን ሊያገሉ አልቻሉ። መንግስትና ፓርቲን በመቀላቀል ሌሎቹም ይታወቃሉ። ኦህዴድን ብትይ ብአዴን ብትይ ሁላቸውም እንዲህ አይነት ባህሪ አለ። ግን አሁን እነዚያ ክልሎች ጋር ብትሄጂ 100% በሚባል ደረጃ የመንግስት ሰራተኞች የፖለቲካ ፓርቲ አባላት ስላልሆኑ የተወሰነ አገልግሎት ለመስጠት የሚችሉበት ሁኔታ የሚፈጠርበት እድል አለ በሌሎቹ አካባቢ። ስለዚህ ፖለቲካንና የክልል መንግስትን አለመቀላቀል በጣም አስፈላጊ መሆኑን የህወሓት ተግባር አስተምሮን የሚያልፍ ነው የሚሆነው። ህወሓት ተቃዋሚ ፓርቲ ሆኖ እኔ በጣም ብዙ ጽሁፎች ጽፌያለሁኝ ሀገር ውስጥ ባሉ መጽሔቶች ላይ። ህወሓት በመጀመሪያ ከብልጽግና ሲወጣ የመጀመሪያው ተቃዋሚ ፓርቲ ሆኗል በፓርላማ ውስጥ። አይታችሁ ከሆነ 20 ምናምን 30 ምናምን ተቃውሞዎችን መስማት ጀምረን ነበረ። ይሄ dissent የተቃውሞ ድምጽ በጣም ጠቃሚ ነበር። ይሄንን ተቃውሟቸውን አንድ ክልል ደግሞ በማስተዳደር ሊያቆዩት ይችሉ ነበር። ይሄን እድል አበላሹ። በህግን ጥሶ በደንብ የተጻፈ ነው ህገ መንግስት የሚሉትን እኛም ብዙም አናከብረውን ህገ መንግስት እነሱ ግን በደንብ ነው የተጻፈው የሚሉትን ህገ መንግስት ጥሰው ምርጫ አካሄዱ። ምርጫ ከሌላው ጋር ተወዳድረው ሌላ ሰው አስገብተው አንድ የመድበለ ፓርቲ እንትን የሚያሳይ ምርጫ ማድረግ የሚችሉበትን እድል አመከኑ። ስለዚህ እነዚህ ሰዎች በኢትዮጵያ የፖለቲካ ስርዓት ውስጥ አሻራቸውን ለማኖር ምናልባትም ደግሞ በትግል ጊዜ የተሰዉትን ሰዎች እነዛ የተሰዉት ሰዎች በምንም አይነት ምክንያት አሁን እነዚህ ሰዎች ላደረጉት ጉዳይ ነው ብዬ አላምንም። ስለዚህ የእነዚህ ሰዎች legacy እንኳን ለማስቀጠል አንድ ትንሽ ጥንቃቄ ማድረግ አልቻሉም። ስለዚህ በህብሪት ተወጥረው ያደረጉት ነገር ነው እና ደግሞ እንደዚህ አይነት አምባገነንነት ራሱ ጉልበት ይጨርሳል እና ትንሽ ሲገፋ የሚፈርስ ነገር መሆኑን አሳይተው ስለዚህ ኖረ አልኖረ ብዙ ፋይዳ ያለው አይደለም። ትልቁ ነገር በትግራይ ክልል ውስጥ ለሚፈጠረው የፖለቲካ ሁኔታ የትግራይ ህዝብ ጠቃሚ ነው የሚላቸው ሌሎች ሀሳቦች ካሉ ከእንደገና ራሱ ሪፎርም አድርጎ ተደራጅቶ ሊመርጥ ይችላል። እኛ እንደ ፓርቲ ለምሳሌ እኔ ያለሁበት ፓርቲ ኢዜማ በትግራይ ውስጥ ብዙ መዋቅሮች እየመሰረትን ነው። ሌላውም እንደዚህ አድርጎ ይመሰርታል። በአጭር ጊዜ ውስጥ የወታደራዊ እንትኑ ካበቃ ምርጫ የሚካሄድበት ሁኔታ ይኖራል ብዬ አስባለሁ እና ህወሓት ታሪክ
ጋዜጠኛ ወልደ ጊዮርጊስ ገብረ ሕይወት እድሉን ላንተ ልስጥ። አስተያየት አለ እዚህ ላይ?
አዎ፣ እኔ ምልሽ አዜብ፣ አሁን ኢትዮጵያ ውስጥ ያለው የፖለቲካ አስተሳሰብ እንደ ባህል dominate የማድረግ ባህል ነው። እኔ በሰፋሁት የፖለቲካ ምህዳር ውስጥ የማይንቀሳቀስ ሁሉ ይጥፋ የሚል አመለካከት ነው የምናውቀው። ህወሓት ጊዜም ፓርቲዎችን ሲያሳስት በዛ ልክ ነው። አሁን ደግሞ ልክ በባሰ ጭራሽ ሰርዣለሁ ወደሚል የሄደ የባሰ አምባገነናዊ አመለካከት ነው። አሁን ለምሳሌ አቶ ግርማና ዶክተሩ ሲሉት የነበረ ህወሓት ወንጀለኛ ሲያደርጉ ከፖለቲካ አቋማቸው አንጻር ነው እንጂ ይሄን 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 የሚል በፍርድ ቤት ወይም በሌላ አረጋግጠው አይደለም። ኢትዮጵያ ውስጥ በእርግጥ ማንኛውም ማአት ወንጀል ይሰራል።
ህወሓትና ከሱ አጋር የነበሩም ወንጀለኞች ናቸው። በዛ level በፖለቲካ ደረጃ እየፈረጅን ወንጀለኛ ነው የምንል ከሆነ ማለት ነው። ኦህዴድም ወንጀለኛ ነው፣ የአብይ ፓርቲ ሁሉንም ማለት ነው። ስልጣን የነካ ወንጀለኛ የማይሆንበት ነገር የለም። አንድ ይሄ ክፍተት አለ፣ institution ኦች የሉንም ጠንካራ የሚባሉ። ስለዚህ የሰው እጅ ብዙ ነገር ሊሰራ እንደሚችል የምንገምትበት ሀገር ነው። በግምት ብቻ እንኳን ወንጀለኛ ማለት እንችላለን። በእርግጥ ግን አሁን የእነሱ አገላለጽ በፖለቲካ ባላንጣነት የሚገለጽ አይነት አገላለጽ ነው። የማይደግፉትን ወንጀለኛ የማድረግ ፖለቲካ ነው ያለው ኢትዮጵያ ውስጥ። ስለዚህ ከብልጽግና መውጣቱ ህወሓት ለእኔ ወንጀል አልነበረም። Justify እንዲያደርግ ብቻ ነው እኔ የምጠይቀው ለምንድን ነው የወጣው የሚለውን ማለት ነው። አለበለዚያ ከኛ ጋር ስላልሆነ ስለዚህ እናሳደው እንምታው የሚለውን እንዲህ አይነት ዲሞክራሲ የለም። እናጥፋ እያልክ ዲሞክራሲ ልትገነባ አትችልም። በሚጠፋ አይነት አይደለም ዲሞክራሲ፣ በማሸነፍ በሀሳብ ማሸነፍ ነው። በፖለቲካ ሂደቶችን ማሸነፍ ነው። ስለዚህ ከትግራይ ክልልና ከፌዴራል መንግስት የነበረ ጠብ የህግ ትርጉም ልዩነት ነበራቸው፣ የፖለቲካ ልዩነት ነበራቸው። ይህንን መፍታት ባለመቻል ጦርነት ውስጥ ገቡ። ስለዚህ በጦርነት ውስጥ ያለ አሁን አላለቀም። ፌዴራል መንግስት almost ተቆጣጥሬያለሁ ጨርሻለሁ ቢልም እኔ የማውቀው active ጦርነት እንዳለ ነው። ስለዚህ የምርጫ ጉዳይ ማውራት አሁን እንደውም luxury ነው ለእኔ፣ በተለይ ከትግራይ ፖለቲካ አንጻር ካየሁት እና ትርጉምም አይሰጠኝም። በአጠቃላይ ግን ህወሓትን መሰረዝ አሉታዊ እንጂ አዎንታዊ ትርጉም የለውም በኢትዮጵያ ፖለቲካ። ሁለት ነገር፣ አንድ ዲሞክራሲያዊ ጭላንጭል አያሳየንም። በፖለቲካ ሂደት ውስጥ ሀሳብ እያሸነፉ ሂዶ እና ሰው እንዲተፋው ከማድረግ ይልቅ አይ እኔን ካላጠፋሁ ብለሽ የምታጠፊ ከሆነ ይሄ የዲሞክራሲያዊ መርህ አይደለም፣ ምንም አይነት የተሻለ ሀገር እንዲኖረን የሚያሳይ ነገርም የለውም። ሁለተኛ ደግሞ ከዛ በላይ አሁንም በጦርነት ውስጥ ያለን ህዝብ እየተደበደበ ሁሉንም እየታሰረ ethnic profiling በሰፊው ያለበት ስለሆነ ከትግራይ ብቻ አንጻር ካየነው እንኳን የመነጠልን ስሜት ነው የሚፈጥረው። በአጠቃላይ በኢትዮጵያ ፖለቲካ ስናየው ደግሞ ዲሞክራሲ ጉዳይ እንዳለ ሆኖ ማለት ነው፣ ዲሞክራሲያዊ መንገድ የማጽደቅ ሂደት እንዳለ ሆኖ ህወሓት represent የሚያደርጋቸው ideal ኦች አሉ። እነዛ ሰፊ የሆነ ድጋፍ ያላቸው የተወሰኑ ሀሳቦች አሉ። ስለዚህ በእነሱም ላይ ስጋት የሚያጭር አይነት ነው። ስለዚህ በሂደቱ ለ conflict እድል ይፈጥራል እንጂ ለመግባባት እድል አይፈጥርም። ወይ ደግሞ ጭፍልቅ አድርጌ በ military ገዛዋለሁ ሀገሩን ካላልን በስተቀር ማለት ነው። ስለ ምርጫ ማውራት አልችልም ማለት ትርጉም አይገባኝም አሁን ማለት ነው።
እሺ።
ነገርና ወንድሜ የኔንም የወንድሜን አስተያየት በትክክል የተረዳ ይመስለኛል።
እሺ።
እኛ ህወሓት ከብልጽግና ጋር ችግር ስለነበረበት ወንጀለኛ ነው አላለም። በሰራው ስራ ግን ወንጀለኛ ነው። ምክንያቱም በምኖርበት ሀገር እዚህ ሀገር መንገድ ላይ ሲሄድ እኔ ድንጋይ አንስቼ ፖሊስ ቢመታ እንኳንስ በአካባቢው ላይ የተመደበ ብሔር ቆይ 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 እኔ ወንድሜ እኔ የአንተን ተራ ተጠቅመሃል።
ብልጽግናም እኮ እንደዛ እኩል ወንጀለኛ ነው።
እኔ ደግሞ የተራዬን ልናገርና ወንጀለኛ ያሰኘው የሰራው ብሔራዊ ወንጀሉ ነው እንጂ ከብልጽግና ጋር በነበረው እንትን አይደት አይደለም። አንድ ይሄ ነው። ሁለተኛው የብሔር ግጭት የሚባል ኢትዮጵያ ውስጥ የብሔር ግጭት የለም። እንደውም የብሔር ግጭት ስለሌለ ነው ኢትዮጵያ እዛ ያለውን ነገር በተወሰነ ደረጃ መቋቋም የተቻለ ነው። ስለዚህ ይሄ ብሔሮች ናቸው የሚጋጩት የሚባለው ውሸት ነው። የፖለቲካ ጥቅም ፈላጊዎች ቆይ አንድ አንተ አላልክም፣ እንደው ለነገሩ ነው።
እኔ ብሔር ግጭት አላልኩም።
የብሔር ግጭት ኢትዮጵያ ውስጥ የለም። ሁለት ሶስተኛው አቶ ግርማ ሰይፉ እንዳሉት ሁሉ ጥሩ የሚሆነው ፓርቲዎች የራሳቸውን ሀሳብ ነው የምንወክለው ብሎ ሀሳባቸውን ለህዝብ አቅርቦ ህዝቡ ከፈለገ ይመርጣቸዋል፣ ካልፈለገ አይመርጣቸውም። ያ የፓርቲ አቋም ነው። በኢህአዴግም ጊዜ በህወሓትም ጊዜ ሲባል የነበረው የኛ ሀሳብ የኢትዮጵያ ሀሳብ ነው፣ የትግራይ ሀሳብ ነው ሲባል ነው የነበረው። አሁንም ዛሬ የሚሰማው ይህንን ይሄ ትክክል አይሆንም። እኛ የምንመኘው ሀገር ፓርቲዎች ፕሮግራማቸውን ይዞ ህዝቡ ጋር ቀርቦ ህዝቡ ሲመርጣቸው የሚገባቸውን ቦታ ሲይዙ ነው። አቶ ግርማ እንዳለው በትክክልም የምንፈልገው ነፃ civil service፣ civil service የሚሰጠው በዜግነት ነው፣ በዜግነት መብት አንጻር ነው። ስለዚህ ህወሓት ማን ሰረዘው? ራሱን ሰረዘ። ምን ያመጣል? ከዚህ እስካሁን ካደረሰው የበለጠ ጥፋት ከእንግዲህ በኋላ አይመጣም። ጥፋቱ እየቀነሰ ነው የሚሄደው። ጦርነት ሲያውጁ ነው የከረሙት፣ በጦርነቱ ተወሰዱ። አሁን ማለት የሚገባን ወደፊት ትግራይን በማረጋጋቱ በኩል ትግራይ አሁን በራሱ ልጆች ነው የሚተዳደረው። ህወሓት ብቻ አይደለም ልጆቹ። ያ ሄደ አልሄደ የሚያመጣው ነገር ያንን ጠንቅ ነው ያነሳው እንጂ ለትግራይ ህዝብ አየ ነው ከግማሽ ሚሊዮን የሚበልጥ ህዝብ በእርዳታ ነው የሚኖረው። 27 ዓመት እነሱ እጥፍ ልማት አምጥተናል ሲሉ ከርሞ ምንድን ነው ያመገኙ? የትግራይ ህዝብን አየን እኮ ኑሮውን ባላገሩን አየን እና ለትግራይም የበጀው ነገር የለምና መሄዱን በተለያዩ መልኮቹ የኢትዮጵያንም የሆነ አጠቃላይ ወንድሞቻችን በትግራይ ያሉትን የሚጠቅም ነው።
በሚወክለው ህዝብ እየተመራ ነው የሚለው ትግራይ አሁን በወረራ ስር ነው ያለው እንጂ በራሱ ልጆች እየተዳደረ አይደለም። በፌዴራል መንግስትና በማያውቃቸው ኃይሎች በኤርትራም ጭምር እየተገዛ ነው ያለው እንጂ በራሱ ሰዎች በመረጣቸው በሚያውቃቸው አይደለም እየተገዛ ያለ። ስለዚህ እሱ ስህተት ነው። ይሄ ስለ ትግራይ ማውራት አሁን ፌዝ ይመስለኛል። እኔ በወረራ ወረራ፣ ለዛም በሁለት በሶስት መንግስታት ወረራ ስር ያለ ክልል ነው።
ልደቱ ወልደ ጊዮርጊስ ይኸውልህ፣
የኤርትራ የሚባለው ነገር ውጭ ያለ ነገር ነው።
ወልደ ጊዮርጊስ
የትግራይ ህዝብ የሆነ የኢትዮጵያ ህዝብ 27 ዓመቱን በመረጠው ህዝብ ተመርጦ አያውቅም።
እስከ ሸራሮ እስከ ዛላምበሳ እኮ ሰንደቅ ዓላማ የኤርትራ ቆሞበት በኤርትራ ወረራ ስር ያለ ሀገር ነው። በገዛ ሀገሩ መንግስት ተጠሪነት የቀረበ ባዕድ መንግስት ያስተዳደረው ነው። የግዛት ወሰኑ ተመነጣጥሎ ተወስዶ እያለ በወታደራዊ በየቀን እየጨፈጨፈ ያለ ነው እና ስለ አስተዳደር ባታወሩ ብዬ ነው።
አይ እሱን ወንድሜ በዚህ
መቀለድ ነው የሚሆነው።
እሺ
ፕሮግራም ላይ ይሄንን ልናወራ አንችልም።
ኧረ
ከእስር ቤት የተፈቱ ሰዎች፣ ከእስር ቤት የተለቀቁ ሰዎች የኤርትራን ባንዲራ እየያዙ እየዘለሉ እንደሆነ እያየን ነው።
ቻላቸው፣ እዚህ ላይ አስተያየት አለ?
መጨረሻ ያለው እንግዲህ የሆነው ሆኗል። አሁን መንግስት የትግራይን ህዝብ ልብ መያዝ ላይ ነው ማተኮር ያለበት። ህወሓት ድርጅት ነው። ህወሓትና የትግራይ ህዝብ አንድ ናቸው የሚለው አባባል የሚያስኬድ ነገር አይደለም። በተደጋጋሚ እንዳየ ነው። አሁን የትግራይን ህዝብ ልብ መያዝ የሚችለው መንግስት ሶስት ነገሮችን ልጥቀስ። አንደኛው የኤርትራ ጣልቃ ገብነት አለ የሚባለው ነገር ምን ያህል እውነት ነው? በማስረጃ የተደገፈ ነው ወይ? ከሆነስ ደግሞ እንዴት ሊከሰት ቻለ ብሎ መንግስት ለትግራይ ህዝብም ለኢትዮጵያ ህዝብም ግልጽ የሆነ ማብራሪያ መስጠት አለበት። ይሄ ነገር ተድበስብሶ የሚቀር ከሆነ የትግራይ ህዝብ በትክክል ኢትዮጵያዊ ነኝ የሚል ጥያቄ እንዲያነሳ፣ እንዲጠራጠር እድል የሚፈጥር ይሄ ጥሩ አይሆንም። ሁለተኛ የተለያዩ ሰብአዊ መብት ጥሰቶች ክልሉ ከጦርነቱ ጋር በተያያዘ የሚነሱ አሉ። እነሱን በገለልተኛነት ማጣራት ጥረቶች እየተደረጉ ነው። ማጣራትና ኃላፊነት የሚወስዱ አካላትን ኃላፊነት እንዲወስዱ ማድረግ የትግራይን ህዝብ ልብ ለመግዛት አስተዋጽኦ ያደርጋል ብዬ አስባለሁ። ሌላው የህወሓት አመራሮች ወታደሮችም፣ መኮንኖችም፣ ሲቪል አመራሮችም ተይዘዋል። ለእነሱ እንደ ማንኛውም በሀገሪቱ ህግ በሚፈቅደው መሰረት የተፋጠነ ፍትህ እና ትክክለኛ ነጻ የሆነ ፍርድ ቤት ትክክለኛ ዳኝነት የሚያገኙበትን መንገድ ማመቻቸት፣ ማስረጃዎችን አቅርቦ መቀጣት ያለባቸው እንዲቀጡ ማድረግ፣ ፖለቲካዊ እስር እንዳይመስል ማለት ነው። ወንጀል ተሰርቷል፣ አይተናል። ግን ዋናው ነጻ በሆነ ዳኝነት እንዲያገኙ ያንን በግልጽ ለትግራይ ህዝብ ለኢትዮጵያ ህዝብ ማሳወቅ ያስፈልጋል። በመጨረሻ ያው የሰብአዊ እርዳታ አቅርቦት በተመለከተ ብዙ ችግሮች እንዳሉ ይነሳል። መንግስት ደግሞ አስፈላጊውን ጥረት እያደረገ እንደሆነ የገለጸ ነው። በዚህ ረገድ የትግራይ ህዝብ በእውነትም ኢትዮጵያዊነቱ እንደ ስሜቱ እንዳይጓደል አስፈላጊውን ሁሉ መንግስት ማድረግ መቻል አለበት ብዬ አስባለሁ። በመጨረሻ ልጠቅስ የምፈልገው ነገር ማድረግ ያለበት የመንግስት የመጨረሻ የምጠቅሰው የብልጽግና ፓርቲ ቅርንጫፍ አለ፣ የትግራይ ቅርንጫፍ የሚባል ብልጽግና ፓርቲ። እኔ አሁን ብልጽግና ፓርቲ ትግራይን ማስተዳደር የሚችልበት ደረጃ ላይ ነው ብዬ አላምንም። ስለዚህ የብልጽግና ፓርቲ ራሱን አሁን ያሉትን ሁኔታዎች አሁን ፌዴራል መንግስት ቁጥጥር ስር መሆኑን ክልሉን ተጠቅሞ ራሱን impose እንዳያደርግ ትግራይ ላይ መጠንቀቅ መቻል አለበት ለሀገሪቱ ሲባል ብዬ አምናለሁ። የሚሻለው አሁን ምርጫ ቦርድ ሌሎች ፓርቲዎች ባይቶና ወይም ደግሞ ሳልሳዊ የሚባሉ ፓርቲዎች አመፃ ተግባር ላይ ተሰማርተዋል አልተሰማሩም የሚለውን እያጣራሁ ነው ብሏል። ውጤቱን ወደፊት አሳውቃለሁ ብሏል። የምናየው ነው። እዛ ውስጥ ስሙ ያልተካተተ አረና የሚባል ፓርቲ ብቻ ነው። ሌሎቹ ምርመራ ላይ ናቸው ገና። ስለዚህ ብልጽግና ፓርቲ ትግራይ ውስጥ ወይም የህወሓት ደጋፊዎች የነበሩ የራሳቸውን ፓርቲ እንዲያቋቁሙ ሁኔታዎችን ማመቻቸት፣ መብታቸውን አለመገደብ ወይም ደግሞ አረና ፓርቲ ጠንካራ ሆኖ እንዲወጣ ገደቦችን ያሉ ገደቦችን ማቃለል፣ መቀነስ ያስፈልጋል ብዬ አምናለሁ።
ውይይታችን እናጠቃል። ከአቶ ግርማ ሰይፉ ነው የምጀምረው። ይህ የምርጫ ቦርድ እርምጃ ለገዢው ፓርቲ ብሎም በአጠቃላይ ለተቃዋሚ ፓርቲዎች ምን መልእክት ያስተላልፋል?
እኔ እንደ ህወሓት አይነት ተፎካካሪ ፓርቲ ኢትዮጵያ ውስጥ ይኖራል ብዬ አላስብም ካሁን በኋላ። ምክንያቱም ህወሓት ተፎካካሪ ፓርቲ ሳይሆን ሁሉ ነገር በእጁ የነበረ መንግስት ነው የነበረው። ስለዚህ ያንን አቅሙን ተጠቅሞ ነው የፌዴራል መንግስትን በኃይል ለመናድ ሲጫወት የነበረው እና ህወሓት ይዋጣልኝ ብሎ ጨዋታ ከጀመረ በኋላ የይዋጣልኝ ውጤቶችን መቀበል ግዴታ፣ በቃ መሸነፍን በክብር መቀበል አለባቸው። እኔ ከብልጽግና መውጣታቸውን የኔን ጽሁፍ የሚከታተሉ ከሆነ ብልጽግና ውስጥ መውጣታቸው ጥፋት አይደለም ብዬ በግልጽ በአደባባይ ጽፌያለሁ። መውጣታቸው አይደለም የነበረው ጥፋት የነበረው፣ ምናልባትም ብልጽግናን ብቻ ነክተውት ቢሆን ኖሮ አንዳንዶቻችን ልናጨበጭብላቸው ሁሉ እንችል ነበር። ምክንያቱም እኛ ተፎካካሪ ፓርቲ ነን። ብልጽግና ቢያዳክሙልን ደስ ይለናል። ምክንያቱም ለውድድር ይመቸናል ብለን ስለምናስብ። ግን ያደረጉት ግን የኢትዮጵያዊነት ምልክት የሆነውን መከላከያ ሰራዊት ነው ያደረጉት። ይህንን ደግሞ ደግ አደረገ ካሉ በኋላ አቶ ወልደ ጊዮርጊስ ከተሸነፉ በኋላ ደግሞ አይ መሸነፋችን ልክ አይደለም ምናምን፣ ከዛ በኋላ ደግሞ በር ቀደው ካሳለፉ በኋላ እገሌ ገባብኝ እገሌ ገባብኝ፣ የኤርትራ ሰራዊት ኢትዮጵያ ውስጥ ገብቷል አልገባም፣ ሰብአዊ መብት አቶ ቻላቸው ቅድም ያነሳቸው ነገሮች ሰብአዊ መብት ኮሚሽን የሚባለው ገብቶ እያጣራ ነው። አጣርቶ ውሳኔ ይሰጣል። መንግስትም መልስ እንዲሰጥ እኛም እንፈልጋለን። የትግራይ ህዝብ በምንም አይነት ኢትዮጵያዊነቱን በሆነ ኮሽታ የሚሰርዝና በኃይል ተጨምድጄ ነው ኢትዮጵያዊ የሆንኩት ሲል ደግሞ ዛሬ ገና ነው የሰማሁት እና እንደዚህ አይነት ተረኮች ብዙ አይጠቅሙንም፣ ብዙም አያራምዱም። ኢትዮጵያ ውስጥ እንዲህ አይነት የተፎካካሪ ፓርቲም ሊኖር የሚችልበት አውድ መኖር የለበትም። ሁሉም ሰው በስርዓቱና በስርዓት የሚመራበት ሀገር እንዲሆን እንፈልጋለን። እንግዲህ በ21ኛው ክፍለ ዘመን ጉዳዮቻችንን በጠመንጃ መፍታት አለብን የሚል እምነት የለንም። ግን ግዴታ በሚሆንበት ጊዜ ግን መንግስት የመጨረሻውን power እንዲይዝ የሚሰጠው እንደዚህ አይነት እብሪተኞችን ልክ ለማስገባት ይመስለኛል። ጥያቄው እንደውም የጠቡ መነሻ ራሱ ተብሎ የሚታሰብ ከነበረ ራሳችንን እናስተዳድር በሚለው አይደለም። እኔ አስተዳድረው ሞዴል ይሁኑን ብዬ ብዙ ጊዜ ተናግሬያለሁ። ግን አይ አይደለም፣ የፌዴራል መንግስቱ ዝቅ ይበልና እኛ ከፍ ብለን እንሁን። እንደውም እኮ ኮንፌዴሬሽን እኮ ነው የሚሉት፣ ፌዴራሊስት አይደሉም፣ ኮንፌዴራሊስቶች እኮ ናቸው። ስለዚህ እነዚህ ኃይሎች በመረጡት መንገድ ዝም ማሰኘት እኔ ምንም ስህተት አለው ብዬ አላምንም።
ወደ ዶክተር ብርያያ ደግሞ ልለፍ፣ ማጠቃለያዎትን ይስጡኝ።
እኔ ምንድን ነው የምለው መሰለሽ፣ የህወሓት ነገር አብቅቷል። አሁን እንደ ድርጅት እንደ አካባቢ መስተዳደር ያንን በአንድ በኩል ማስቀመጥ ያስፈልጋል።
ይሄ ምን መልእክት ያስተላልፋል ለገዢው ፓርቲ?
አሁን መልእክት ምንድን ነው? ኢትዮጵያ ውስጥ ለመጀመሪያ ጊዜ በታሪክ በቅርብ ጊዜ ታሪክ እስከምናውቁ በፊትም አልነበረም ክፍተት እንትኑ አለ። ዴሞክራሲ ሁሉም ሰው በሚፈልገው መንገድ መደራጀት ይችላል ተብሎ መድረክ ተሰጥቷል። በዛ መድረክ በአግባቡ መጠቀም ነው። ያንን መድረክ በአግባቡ የማይጠቀም ከብልጽግና ጋር አይደለም ግጭቱ፣ ከኢትዮጵያ ሕዝብ ጋር ነው እና ከዚህ የሌሎቹ ድርጅቶች ከዚህ የሚማሩ ይመስለኛል። ሁለተኛው የሚመጣው ምርጫ በተቻለ መጠን ለመጀመሪያ ጊዜ ነፃ ምርጫ እንዲሆን 27 ዓመት ምርጫ አልነበረንም። የተመረጠ ፓርቲም የለም። ራሳቸው certification ነው ሲመረጡ የነበረው። ሌላው ትግራይ ላይ ያለው ሁኔታ ነው አሁን ወሳኝ። ትግራይ ላይ ያለው ሁኔታ ህዝቡን መልሶ ማቋቋም፣ ወታደሩንም እነዚህ በተለያየ መንገድ ወያኔ ያደራጃቸውን ወደ ሲቪል ሰርቪስ የሚገቡበት መንገድ፣ ፓራ ፖሊስ ገብቶ በፖሊስ ነገር የሚገቡበት እና ጸጥታው የተሻለ ሁኔታ እንዲሆን፣ የተያዙ ሰዎችም ደግሞ በፍርድ ሂደቱ በተቻለ መጠን ቶሎ ፍርድ እንዲሰጥ ይሄን ማድረግ እዚህ ላይ ነው መተኮር ያለበት። ማመስገን የሚገባን መጨረሻ ላይ ትልቁ ጀግና የኢትዮጵያ ህዝብና የኢትዮጵያ መከላከያ ኃይል፣ የኢትዮጵያ ህዝብ አንድ ላይ ቆሞ ኢትዮጵያ አትፈርስም ብሎ መከላከያውንም ደግፏል። የዚህ የብሔር ብጥብጥ የሚባለው ውሸትም መሆኑን አጋልጧል። ለዚህ እንግዲህ ምስጋና ይገባዋል ባይ ነኝ።
ጋዜጠኛ ወልደ ጊዮርጊስ ገብረ ሕይወት ማጠቃለያህን ስጠኝ።
እኔ የግጭቱ መነሻ የምለው ራስን ማስተዳደር በራስ ለመወሰን በሚደረገው ሰጣ ገባ የነበረ ነው። ስለዚህ ህገ መንግስቱን በመተርጎም ላይ እና ራሴን ልሁን በሚል መካከል የነበረ ነው። በዛ ላይ ሙሉ በሙሉ የፖለቲካ sphere ኡ ጨምድዶ ለመያዝና ላለመያዝ ነው። ትናንትም የነበረ ነው፣ ዛሬም በሰፊው እየተካሄደ ያለ ነው። ስለዚህ ወታደራዊ ጥቃት ስለተፈጸመ አይደለም ይሄ ሁሉ እየሆነ ያለው። ወሳኙ ሌላ ነው። አገሪቱ በሌላ ቅርጽ ማስኬድ የሚፈልግ ኃይል አለ። በፌዴራሊዝም መልክ ደግሞ ዲሞክራሲያዊ አድርጎ መሄድ የሚፈልግ አለ። የዲሞክራሲ ጥያቄዎች ቢኖሩም ማለት ነው። ስለዚህ አንድ ያለቀ ነገር የለም። ጦርነት ላይ ያለ ነው በተለያዩ ቦታዎች። ስለዚህ ይሄ በፕሮፓጋንዳ የተሰለበን ህዝብ confirmation መስጠት ካልሆነ በስተቀር ሌላ አይደለም። ለወደፊቱ ምንድነው መሆን ያለበት ብለን ካልን ግን አንድ ወይም አጠቃላይ የሀገረ መንግስት ስሪት እየቀየር ነው ወደሚል ይዋጣልን ከሆነ አንድ ጉዳይ ነው። ሁለተኛ ግን የትግራይ ህዝብ ራሱን ማስተዳደር ይፈልጋል። ስለዚህ ህወሓትን ይምረጥ፣ የብልጽግና ሰዎችን ይምረጥ፣ ሌሎችን ይምረጥ፣ ለሱ የሚተው ነው። አንዱን አስገልሃለሁ ከዛ ውጭ ነው የምትመርጠው ሊባል አይችልም። ስለዚህ ጦርነቱን አቁሞ የተጠሩት ባዕዳውያንንም አውጥቶ ሰው እንዲወስን የማድረግ ስራ ነው ትግራይ ላይ መሆን የሚችለው። በአጠቃላይ ኢትዮጵያ ፖለቲካ እንዲቃና ከሆነም እንደዛ ነው የሚሆነው። ይህን ነው መደረግ አለበት ብዬ የማስበው።
ጋዜጠኛ ቻላቸው ታደሰ፣ የምርጫ ቦርድ እርምጃ ለገዢው ፓርቲ ብሎም በአጠቃላይ ለተቃዋሚ ፓርቲዎች ምን መልእክት ያስተላልፋል? ውይይቱን ደምድምልኝ።
እንግዲህ ምን መልእክት ጥያቄ ነው ያነሳሽው? በአጠቃላይ እስካሁን ካነሳናቸው ነጥቦች አንጻር አሁን የትግራይና የፌዴራል መንግስቱ ግጭት አንድ የሚያሳየን ነገር የፌዴራልና የክልል መንግስታት ግንኙነት ወይም intergovernmental relations የምንለው እንዴት መሆን መቻል አለበት የሚል ጥያቄ የሚያስነሳ ነው። ይሄ የፌዴራልና የክልል መንግስታት ግንኙነት በህገ መንግስቱ ተደንግጓል። ግን ዝርዝር ህግ ሳይወጣለት ቆይቶ አዋጅ ወጥቷል በቅርቡ። ይህ አዋጅ የጸደቀው የትግራይ ጦርነት ከተከሰተ በኋላ ነው። የፓርላማው ያንን አዋጅ ሲያጸድቅ የትግራይ ተወካዮች አልነበሩም። አዋጁ ጸድቋል። ያንን አዋጅ በትክክል መሬት ላይ እንዲያርፍ እንዲተገበር ማድረግ ያስፈልጋል። ህወሓት የዘረጋው ስርዓት ኢህአዴግ እና የመንግስት መዋቅር የተቀላቀለበት በመሆኑ የክልሎች የእርስ በርስ ግንኙነትና ክልሎች ከፌዴራል መንግስቱ ጋር ያላቸው ግንኙነት በደብዳቤ ልውውጥ፣ በእርስ በርስ ትውውቅ፣ በካድሬዎች አማካኝነት ነው ሲሰራ የኖረው። ህገ መንግስታዊ መሰረት አልነበረው፣ መዋቅራዊ መሰረት አልነበረው። አሁን የጠቅላይ ሚኒስትር አብይ መንግስት ማድረግ ያለበት ቅድም አቶ ግርማ እንደጠቀሱት የፌዴራል የፓርቲንና የመንግስት መዋቅር በመለየት የፌዴራል መንግስቱና የክልል መንግስታት፣ የክልል መንግስታት ደግሞ እርስ በርሳቸው ያላቸው ግንኙነት በህገ መንግስቱ መሰረት በጣም በተዋቀረው አዋጅ እንዲሆን ጠንክሮ መስራት ያስፈልጋል። ይቺ ሀገር ፌዴራል ሀገር እስከሆነች፣ ፌዴሬሽን እስከሆነች ድረስ ይሄን የግድ ማድረግ ያስፈልጋል ብዬ አምናለሁ። ሌላው በሀገሪቱ የጸጥታ ተቋማት ሪፎርም በቂ ሪፎርም ተካሂዷል ብዬ አላምንም። ይህም አንዱ ትልቅ ችግር ነው የኢህአዴግ ስርዓት የፈጠረው። በመከላከያ ሰራዊት፣ በፖሊስ፣ በተለያዩ ጸጥታ ኃይሎች በቂ ሪፎርም አልተካሄድም። አሁን የትግራይ ተወላጅ የሆኑ የመከላከያ ሰራዊት ውስጥ ያሉ ሰዎች ብሔራቸውን ወይም አንድ ክልላቸውን መርጠው ከመከላከያ ሰራዊት ወጥተው ራሱ መከላከያ ሰራዊት የሚያጠቁ ከሆነ ጠቅላይ ሚኒስትር አብይ አካሂጄዋለሁ የሳካ comprehensive የሆነ የጸጥታ የመከላከያ ሰራዊት ሪፎርም አካሂጃለሁ ያሉት እንደከሸፈ የሚያሳይ። ስለዚህ አሁንም የተጀመረውን አጠናክሮ በመቀጠል ትክክለኛ የሆነ ከፖለቲካ አስተሳሰብ ገለልተኛ የሆነ የጸጥታ ተቋማት ትክክለኛ ሪፎርም ያስፈልጋል እና እነዚህን ነጥቦች ለማንሳት ነው። በዚሁ ቢበቃኝ ይሻላል።
አመሰግናለሁ። በውይይቱ የተሳተፉት አቶ ግርማ ሰይፉ፣ ዶክተር ብሪ ያያ፣ ጋዜጠኛ ወልደ ጊዮርጊስ ገብረ ሕይወት እንዲሁም ጋዜጠኛ ቻላቸው ታደ